ይቅር በይንተ እግዚአብሔር ነው። ይቅር በሉኝ፣ ሁላችሁም ይቅር በሉኝ።
አረ ተውኝ፣ በቃ ተውኝ። እኔ አይደለሁም፣ ደጋግሜ ነው የሰራሁት።
አንዴ መዝሙር አልበም ሰርቻለሁ ብለህ አንድ መዝሙር ሰርተህ
አንድ መዝሙሮች
እኔ እኔ ነኝ፣ እኔ እሱ አይደለሁም። እሱ እሱ ነው፣ እሱ እኔ አይደለም። ያንን እንዲያውቁ ስለፈለግኩ ነው እንጂ።
ጥያቄ ፈጠረ። መማርን አጨናነቃት። እኔ የማውቀው ነገር የለም። ጓደኞች የቲክቶከሮች ሁሉ የመማር መደወል ጀምረዋል። እኔ አላቅልም።
ጋዜጠኛ ነጋሽ በዳዳ ታስሯል። ጋዜጠኛ ነጋሽ በዳዳ እንደምታውቁት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘብ ሲቆም ጥፋቶችን ሲያይ ለምን እያለ የሚከራከር፣ የሚሞግት፣ ለቤተክርስቲያን እየቆመ የምንወደው የምናከብረው ወንድማችን ነው። እንዲሁም እንደ ሀገርም እንደ ባህልም የሚጠፉ የሚበላሹ ትክክል ያልሆኑ ነገሮችን ሲያይ ሀሳቡን በመግለጽ እናውቀዋለን። እንዲሁም ከቀድሞ ጀምሮ በናሁ ቲቪ ላይ፣ በፕራይም ቲቪ ላይ፣ በማህበር ሚዲያ እንዲሁም ደግሞ አሁን እስከታሰረበት ቀን ድረስ በነጋሽ ሚዲያ ሀሳቡን በነፃነት ሲገልጽ፣ ለቤተ ክርስቲያን ሲከራከር፣ ለሀገር ሲከራከር እናውቀዋለን። በፌዴራል ፖሊስ ቁጥጥር ስር አውለውት በእስር ላይ መገኘቱን ከቤተሰቦቹ ያገኘነው መረጃ ያመለክታል። ስለዚህ ነጋሽ በዳዳ ለሀገርና ለቤተ ክርስቲያን ሀሳቡን ከመግለጽ የዘለለ እንደ ቅርብ ወንድም ምንም ነገር ሲያጠፋ ወይንም ሀገርን የሚበድል፣ ቤተ ክርስቲያንን የሚበድል፣ ዜጎችን የሚበድል ነገር ሲናገርም ሲሰራም አይተነው አናቅም። ምናልባት የታሰረበትን የተከሰሰበትን መልእክት በግልጽ ባላውቅም፣ ነገር ግን በድፍረትና በሙላት ለቤተ ክርስቲያንና ለሀገር ድምፁን በማሰማቱ በተደጋጋሚ ዛቻዎችና ማስፈራሪያዎች እንደሚደርሱበት እናውቃለን። በየትኛው ምክንያት እንደታሰረ ግን እስካሁን በግልጽ አልታወቀም። አሁን የሚገኘው ሜክሲኮ በሚገኘው በፌዴራል ፖሊስ ማረሚያ ወይንም ጊዜያዊ ጣቢያ ይገኛል። የሚመለከታችሁ የሚዲያ ሰዎች ነጋሽ በዳዳን የምታውቁ ድምፅ እንድትሆኑትና ለምን እንደታሰረ እንድትጠይቁ በእግዚአብሔር ስም እናሳስባለን። መልእክቱን ለብዙዎች እንዲደርስና ብዙዎቹ ጋር ደርሶ ብዙዎቹ ድምፅ እንዲሆኑት share እንድታደርጉ አሳስባለሁ። አመሰግናለሁ።
መንክር እግዚአብሔር።
ምናልባት አሁን በእንደዚህ አይነት ጥያቄዎች እምነት ይሸጣል፣ በቃ በተለያየ መንገድ በአቀራረብ በተለያዩ መንገዶች የሚነቅፉህ፣ የሚተቹህ፣ የማይወዱ ሰዎች በተመሳሳይ አንተን የሚመስል ሰው ጋር ሄደው አንተ እንደሆንክ አድርገው ያንን ሰው ደግሞ ይሰድቡታልና ያም ሰው ደግሞ እኔ አይደለሁም፣ እኔ ዮኒ ነኝ፣ እሱ ደግሞ ይሄ ነው ብሎ ብዙ ጊዜ ለዩን ይላል። እና አንተ ጋር መጥተው የእሱን ለአንተ comment ይሰጠዋል ወይም በመጥፎ ወይም በበጎ?
እኔ ባዘ comment ቢሰጡኝ ፎቶ አልለጥፍም። እሷም ብዙ ቀን ፎቶ ይለጥፋል፣ እኔ ግን አልሰጥም። ባዘ አንዳንዴ ከቤተክርስቲያን አገልጋዮች የማየውና የምሰማው ነገር በጣም አስደንጋጭ ነው። የቤተክርስቲያን አምላክ ይሰውረኝ። ለወደፊትም እንዳልኩ ነው፣ ቤተክርስቲያን ከሩቅ ማገልገል ነው የምፈልግ። በጣም ብዙ document ብዙ ነገር ነው የምሰማው ማየው የሚወራው። So ዮኒን የሚያውቀው እግዚአብሔር ነው። እኔ አላውቀውም። ስለ ዮኒ ማውራት አልችልም። ስለማላውቀው ሰው ለምን አወራለሁ? ስለ ዮኒ comment ቢሰጡኝ ዮኒ አይደለሁም፣ እኔ ዛማኑኤል ነኝ። በቃ አለቀ። ፎቶ አልለጥፍም፣ ወሬ አላወራም፣ አልንዛዛም፣ ሌላ ውስጥ አልገባም። ስሜ ዛማኑኤል ነው። የአቡነ ሐራ አገልጋይ ነኝ። ባሪያ አቡነ ሐራ አገልጋይ ነኝ እንጂ ምንም ኢምንት ሰው ነኝ። ዘጋሁኝ። ስለ ሰው አላወራም።
ዮኒና አንተ በመመሳሰላችሁ ያንተን ወደ እሱ የእሱን ወደ አንተ ሰዎች ስለሚያመጡ እንዲለዩአችሁ። አሁን ዮኒንም ከዚህ ፊት በነበረ interview ላይ ጠይቄው እንግዲህ ብዙ ጊዜ ደግሞ አያለው እዚህ ቲክቶክ ዓለም ላይ አንዱ ፈተና ሆነብኝ ብለህ ስታማርር የነበረው ምናልባት እሱንም ወደፊት የምንጋብዘው ይሆናል። አንተን የሚመስል ሰው አለ። ከአንተ ጋር በመልክ ትመሳሰላላችሁ፣ የሆነ ቦታ ላይ ደግሞ በምግባር ልትለያዩ ትችላላችሁ። ያ ሰው አንተ ደግሞ ያ ሰው እየመሰላቸው audience ኦች ግራ ይጋባሉ እና ስታማርር ነበር። በሱ ዙሪያ ምን ትላለህ?
አዎ፣ ምን አለ መሰለህ፣ አሁን social media ላይ የተለያዩ ሀሳቦችን ታንሸራሽራለህ። ያ ሀሳብ ያንተ ነው፣ የግለሰቡ ያንተ ነው፣ የሌላ ሰው አይደለም። ስለዚህ ያንተ ሀሳብ ባልሆነ መንገድ ሰዎች እንትን ሲሉ፣ አሁን ወንድሜ ነው እሱ፣ ኦርቶዶክሳዊ ወንድሜ ነው። ያው በዚህ በ social media ላይ ኦርቶዶክሳዊ ነገሮችን የሚሰራ ነው። ያው ተመሳሳይ አገልግሎት ነው የምንሰጠው እኔና እሱ። ግን እኔና እሱ መለየት የሚቻልበት ሰፊ ነገር አለ። እሱ አሁን ብዙ ጊዜ የሚታወቀው ስለ አቡነ ሐራ ሀያጣፉ ስላለው ሲናገር ነው፣ ሲያወራ ነው ስለዛ የሚታወቀው። እኔ እንደው ስለ መድኃኔዓለም ወይም ደግሞ በእኔ ዘመን ቤተክርስቲያን አትዘጋም ተብሎ ዕጣንና ጧፍ ዘቢብ ስለምን ነው። አሁን አሁን ነው እንደው እየቀረ የመጣው እንጂ አሁንም አንቀርም፣ እንለምናለን። ላለመለመን የሰራናቸው ፕሮጀክቶች አሉ። እነሱ ከተሳኩልን አንለምንም። ካልሆነ ግን እየለመንንም ቢሆን ቤተክርስቲያን ለልጆቻችን መተላለፍ ስላለባት እናስተላልፋለን። እና አንዳንዴ social media ላይ የምታቀርባቸው ነገሮች የአንተ አቋም ናቸውና የአንተ አቋም ባልሆነ ነገር ላይ ሰዎች ሲከቱህና እዛ ነገር ውስጥ ሲከቱህ ያበሳጫል፣ ያበሳጫል። አሁን ተናድጄ አንተ ያየኸውን ቪዲዮ የሰራሁበት ወቅት ላይ በርታ መድኃኔዓለምን እየሰራ የነበረበት ላጠናቅቅ finishing ስራ የነበረበት አካባቢ ነው። ሰው ደግሞ ስምህ ከጎደፈ በመጥፎ ከተነሳ ሊረዳ ሊያግዝ አይፈልግም። በጣም አስቸጋሪው ነገር ያ ነው።
ማለት እሱ የዛን ጊዜ በዚህ በስውሯ ማርያም እየተነቀፈ
ያ በቃ በሱ ጉዳይ አሁን ይኸውልህ ለእሱ እኮ ትክክል ነው።
ለሱ ሁሉም ላይ የራሱ
የራሱ አቋም ነው። እኔ ደግሞ የእኔ አቋም የሆነ ነገር አለ እዛ። ስለዚህ በእኔ አቋም ባልሆነ ነገር ሰዎች እየተቹኝ ነው። ኧረ ተውኝ፣ በቃ ተውኝ፣ እኔ አይደለሁም። ደጋግሜ ነው የሰራሁት። እኔ እሱ ነገር ከመፈጠሩ በፊት ወደ ቻይና ሄጄ የተለያዩ ሰዎች የሆነ የሆነ ነገር ሲሉ እኔ አይደለሁም ብዬ ሁላ ቪዲዮ ሰርቻለሁ፣ ፎቶውን ተጠቅሜ የእሱ እንደውም ያያዘልለታ ቆይ ላገናኛችሁና ለምን አንድ ላይ ቪዲዮ አሰሩ? ሰው አያምንህም። ቪዲዮ እየሰራ እኔ አይደለሁም እሱም እኔ አይደለሁም ብሎ ሰርቷል። እኔ ደጋግሜ ሁላ ኮድ አድርጌ እየተናገርኩ እኔ ባለትዳር ነኝ፣ የልጆች አባት ነኝ ብዬ የቤተ ሀጌ ሚዲያ ባለቤት ነኝ ብዬ ሁላ ሰርቻለሁ። ግን comment ኡ ላይ ገብተህ ኧረ ወንድምህ ነው መንታ ነው ትተዋወቃላችሁ እንዲህ ነው ግግም ብሎ ከዛ እንዴት እንደሚያናድድ ልነግርህ አልችልም። By the way አገልግሎትህንም ያደናቅፍብሃል። በቃ ያዛ ጋ የእሱ አቋም ነው። የእሱ አቋምን እሱ አራምዷል። የእኔ አቋም ደግሞ አይደለም። የእኔ አቋምን እዚህ ጋር ደግሞ አራምጃለሁ። ሁላ የመሰላቸው አንዳንድ ሰዎች private ያደረግኩት ነው የመሰላቸው። ስለ ስውሯ ማርያም ሰርቼ ስለ እሷ ስለ ሴትዮዋ እዛ አካባቢ ስለነበረው ችግር ሰርቼ ከዛ private አድርጌ ራሴን ለመከላከል ቪዲዮ የሰራው ነው የመሰላቸው። እኔ አይደለሁም ይሄ ሰውዬ ምናምን ብዬ ቪዲዮ ስሰራ የመሰላቸው private አድርጌ ያንን ነገር ለማሻር ነው የመሰላቸውና በጣም ምርር ብሎኝ የሰራሁት በዛ ምክንያት ነው እንጂ እኔ ከልጁም ጋር ችግርም ኖሮብኝ መጥፎ ነገርም ኖሮብኝ አይደለም። እሱ የእሱ አቋም አስተላልፏል፣ እኔ አቋም አለ አስተላልፋለሁ። በሀሳብ እንጋጫለን፣ በሀሳብ እንሟገታለን፣ በሀሳብ እንደባደባለን። የምንደባደበው በሀሳብ ነው፣ ተያይዘን አይደለም። እንደዚህ አይነት ኦርቶዶክሳዊ ባህሪ አይደለም። እንደዛ ሳይሆን በሀሳብ እንትን እንላለን። ከዛ ሀሳብ ያሸንፍ ሀሳብ ያሸንፋል። እንደዛ ነውና ሰዎች በጣም በጣም እንዴ አዛረጉኝ ሚኪ። ኧረ በስመ አብ።
ለዛ ነው ያነሳሁልህ ከዚህ በፊት እያማረርክ ስለ
እኔ ብዙ ፖድካስት ውስጥ እየተናገርኩ ነው። እንደውም ሰሞኑን አሁን ያያ እስኪ አገናኝቼ ቪዲዮ አብራችሁ ትሰራላችሁ እያለኝ ነው። አደራ በዚህ አጋጣሚ ያያ ቪዲዮን የሚያየው ከሆነ ያገናኘኝና ቪዲዮ አብረን ብንሰራ ጥሩ ነው። ክፋት የለውም እኮ ቢሆንም ግን አንዳንዴ
ሁሉም የራሱ አቋም አለው።
አዎ ባላደረገው እኔ አሁን ከሰዎች የሚለዩኝ የተለያዩ አቋሞች አሉኝ። በቃ የሚኪ አቋምና የኔ አቋም አንድ ላይሆን ይችላል። በሆነ ጉዳይ ላይ አንተም በራስ መንገድ እሱም በራሱ መንገድ። እንደው ጥሩ ወዳጅ ነው አይደለ ቴዲ ዘሩፋኤል? በጣም እርግጠኛ ነኝ በብዙ ሀሳቦቹ ላትስማማ ትችላለህ።
በጣም በጣም ብዙ።
እንደው አንተ የሆነ ነገር ብለህ የሰራበትን ቪዲዮ እያየው ነበርና እሱ ደግሞ ሌላ ተቃራኒ ሆኖ የመጣበት ቪዲዮ ነበረ።
Like አንተ ዩቲዩብ ላይ ያቀረብከው ከዛ እሱ ደግሞ social media ው ላይ አየህ፣ በቃ በአቋም ትለያያላችሁ፣ ግን በጣም የምትወደው የምታከብረው ወንድምህ ነው።
በጣም።
እኛ እንደውም መንክር ሚዲያ አውቀ እየሸወድከን እየሰከስከን ነው እስከ ማለት ደረጃ ደርሰናል። የእሱ ነበር የሚመስለን መንክር ሚዲያ። አያ ያለ በቃ አቋም አቋም ነው፣ ሀሳብ ሀሳብ ነው። የምትነጋገረው በውስጥ ትነጋገራለህ ምናምን እና ለዛ ነው።
አማን ወንድሜ ነው። በአንድ ቤተክርስቲያን ላይ የምናገለግል፣ በአንድ social media content ላይ የምንሰራ ወንድማማቾች ነን። ግን የእሱ መንገድ ሌላ ነው፣ የኔ መንገድ ሌላ ነው። ስለዚህ እሱን በሱ በራሱ መንገድ እወቁት፣ እኔን በራሴ መንገድ እወቁኝ ብሎ እሱም ሀሳቡን ገልጿል። ስለዚህ ሰዎች ሊመሳሰሉ ይችላሉ በመልክ፣ በተግባር በምግባራቸው ደግሞ ሊለያዩ ይችላሉ እና ተመልካቾችን ለማስገንዘብ ነው። አማኑኤል ነው፣ ዮኒ ነው። ለየብቻቸው የሚኖሩ የራሳቸው የ content ሂደት ያላቸው ሰዎች ስለሆኑ በዛ እንዲረዱ ስለፈለግኩ ነው። ግን አሁን እኔ ከቲክቶክ ምን ትነቅፋለህ ብትለኝ፣ ስለ እመቤታችን አንድ ገዳም ለማስተዋወቅ እንደው comment ኡን 21 ጊዜ ማርያም ማርያም ብላችሁ አጥለቅልቁት የሚል ፋሽን መጥቷል። ስለ ሚካኤል ገዳም ለማስተዋወቅ 12 ጊዜ comment ኡን ሚካኤል ሚካኤል እያላችሁ አጥለቅልቁት። ስለ አቡነ ሐራ ድንግልም ከሆነ 11 ጊዜ። ለአንድ ለቤተ ክርስቲያን content creator ምንድን ነው ጥቅሙ? ይህ?
በጣም ቆንጆ ጥያቄ ነው ሚኪዬ። አንተንም ጠይቃለሁ፣ እኔ ብቻ ጠይቀህ ያልወጣም እንድትመልስልኝ። ሰው ዓለማዊ ነገር ከሚያይ ነው ቲክቶክ የሚወድ፣ መንፈሳዊ ነገር ከሚያይ ነው የቱ ሊመርጠዋል? አሁን ዓለማዊ የአዲስ የቬሮኒካ ጭፈራ ብትለቀው ቲክቶክ እና አንድ ዘማሪ መዝሙሩን ብትለቅ ቲክቶክ የቱ ነው የሚታይል? እንደ መጀመሪያ እንደው በ views ደረጃ ዩቲዩብስ፣ ያው አንድ TikToker ስለሆንኩ የትኛው view ይኖረዋል?
ምንም ጥያቄ የለውም። ዘፈኑ ነው። በአንድ ቀን በ2 ቀን 2-3 ሚሊዮን ይታያል።
አየው ሚኪ፣ አሁን አንተ መለስክልኝ። እኔ በራሴ አሁን አቡነ ሐራ ይችን 11 ቁጥርን የካንሰሩ specialist ን comment ያመጣሁት እኔ ነኝ።
በነገራችን ላይ አንተን ብቻ ማለት አይደለም። አሁን ፋሽን ስለሆነ ነው ቲክቶከሮቹ በሙሉ ፋሽን ስላደረጉ።
ግን የጀመሩት ከኔ በኋላ ሚኪ፣ ያው ግልጽ ላድርገው፣ እኔ ኃጢአተኛ ስለሆን ወደ ኃጢአቴ ልመለስ፣ አልደብቀው። ያስጀመርኩት እኔ ነኝ። ሳየው ቲክቶክ በራሱ ጩኸት ይፈልጋል፣ የሚብላላ ነገር ይፈልጋል።
እሱ ምንም ጥያቄ
ዝም ብዬ ስለቅ አይታይም። እንዲችን ቁጥር ጻፉ ስሉ ይታያል። So ለሰው ምክንያት መዳን ከሆንኩኝ አሁን 2 ሚሊዮን ምናምን view የታየ 11 11 ቁጥርን ጻፉ ብዬ አለ። 4 ሚሊዮን 3 ሚሊዮን የታየ ካንሰሩ special ውጤታማ እየሆነ አይደለ። ስለዚህ ቁጥሩን ጽፈውት ሰዎች ቁጥሩን ደግሞ እስኪ ጽፉ ሚኪዬ ያዩታል በስተሰው መልእክቱንም አያልፉትም። እስኪ የካንሰሩ specialist አቡነ ሐራ ድንግል ብላችሁ ጻፉልኝ ብትላቸው comment ላይ አያልፉትም፣ ይጽፉታል። ወይም 11 11ን ብትላቸው 11 ቁጥር 11ን comment አወጣው እስኪ ጽፉ ሙሉ መልእክቱን ያዳምጡልሃል። ለዚያ ይህንን ተጠቀሙት። አሁን ብዙ ቲክቶከሮች እየተጠቀሙ ነው፣ እየታየ ነው። እና እንዲሁ ሰውን ለማስመረር አይደል ሚኪዬ እኔ ያመጣሁት። ሰዎች ግን comment ኡን ሲጽፉት comment ኡን ብዙ ሲሆን viral እንዲወጣ እይታ እንዲኖር እንጂ በቃ አያዩልን መንፈሳዊ ነገር አያዩ። እኔ እኮ መዝሙር ሰርቼ አንተ ነው የሰራው ስንት ሰው እንዳየልኝ comment ቢኖረው ይሄን ይቼ ነበረ። ልክ እንደዚህ አይነት ነገር ነው። እና ወደ አገልግሎት ስትመጣ ሰይጣን አይወድም። ገብቶሃል ወንድሜ? ያው በጣም እኮ ኃጢአተኛ ሰው ነኝ፣ ጻድቅ አይደለም፣ ኢምንት ሰው ነኝ። እኔን ኃጢአተኛውን እንኳ ሰይጣን ይተናኮሰኛል፣ ይይዘኛል። ስለዚህ ወደ አገልግሎት ስመጣ ጾሮች፣ ፈተናዎች ስላሉ ቃላር እንዲሁ አገልግሎታችን እንዲሰፋ ህዝብ ዘንድ እንዲዳረስ በሚለው ችን comment ጀመርነ። Comment ኡም ሲጻፍ ይታያል። ለዚያ ነው የኔ ምክንያት ይሄ ነው።
በጣም ጥሩ። አይ ሀሳብን ገዝቼዋለሁ። ምክንያቱም ቲክቶክ በባህሪው መጀመሪያ 10 15 ሰከንድ አካባቢ የሆነ የትኩረት ነገር ካላወራ ያው scroll ነው የምትደረገው እና እንትንም ነው ይሄ ምንድን ነው ቲክቶክ በባህሪው አጭር ነገር ስለሆነ ያለው የመረጃ ቋቱ አጭር ነች። ሙሉ ሀሳቦችን የማዳመጥ ችግር አለ። በዛ ላይ ደግሞ ቲክቶክ የሆነ አዲስ ነገር ሲመጣ ቶሎ ወደ ሚዲያ ቀድመ ካላወጣ ከዘገየ ዘገየ ነው። ላለመቀደም መረጃዎችን በደንቡ ያለማጣራት። አሁን ቴዶ የጠቀስከው እንደ ምሳሌ የጠቀስከው በሀሳባችን አልተለያየም። የሚገርም ነገር ምንድነው? ሙሉ ቪዲዮውን አላየውም ዩቱብ ላይ ለምሳሌ ስለ አቡነ ገብርኤል ይመስለኛል አይደለ? ስለ አቡነ ገብርኤል አላየውም። ልክ እሱ ያወራውን ነው እኔም ዩቱብ ላይ ያወራሁት። እሱ ግን ያየው thumbnail ወይንም ደግሞ የሆነ ርዕሱን title ኡ ምናምን ያየው። አሁን ዩቱብ ውስጥ ቢገባ እንደወረደ የኔን ሀሳብ ነው የሚያንጸባርቀው። ምንድነው መረጃዎችን ቶሎ ላለመቀደም የምንሄድባቸው መንገዶች። አሁን ያያ ስማችንን ጠቅሶ ሚዲያውን ጠቅሶ ለቋል። ያያን 1000 ምክንያቶች የምጠላበት ባህሪዎችም ይኖራሉ፣ አሰራርም ይኖራሉ። አንድም ቀን ስለ ያያት negative part አላወራም። መብት ነው። ተረዳይ። ቅድም እንዳልከው ነው። ያያ ለራሱ ልክ ነው፣ እኔ ለራሴ ልክ ነኝ፣ ቴዶ ለራሱ ልክ ነው፣ ሌሎቹም ግን የሚያገናኝ ቦታ ላይ ሲመጣ ደግሞ ትገናኛለህ።
እሱን ነው የምልህ። ሁላችንም በራሳችን ሀሳብ
የሚያለያይ ጋ ቦታ ግን ትከባብረ በቃ ይሄ የራሱ አቋም ነው፣ እኔ የራሴን አቋም። ይሄ ሀሳብን ማክበር ለምሳሌ ቅድም እንደጠቀስነው መጋቢ ሐዲስ ኢንጂነር ዛማኑኤል የራሱ አቋምና አሰራር አለው። Platform ኡ የመጣበት መንገድ የራሱ መንገድ አለው። ዮኒ የሰማዕቷ ደግሞ የራሱ አካሄድና የራሱ አቋም የራሱ አሰራር አለው። በዛ ሂደት ውስጥ ነገሮች እንዳይጋጩ፣ አንዱ የአንዱን አቋም እንደያዘ ተደርጎ እንዳይታሰብ ነው አንተም እባካችሁ እኔ አይደለሁም ብለህ የምትለው እንጂ።
እሱም ብቻ ሳይሆን አሁን እኔ ብዙ ጊዜ public ላይ ስልኬን አስቀምጣለሁ እና አሁን የአቡነ ሀራ እምነት ጸበል ላክልን ይሉሃል ሰዎች። እሱም ጋር እንደዚህ እኔ በምሰራቸው መንፈሳዊ አገልግሎቶች እንዲያደርግ ምናምን ብለው ይሉታል። ገብቷል። አሁን ተቃራኒ ይሆናል። እኔ በሌለሁበት እሱ፣ እሱ በሌለበት እኔ እንሆናለን እና ያም ችግር ስለሚያመጣ ነው። ብዙ ጊዜ እኔ እንደውም ለእሱ ምለው ነበረ፣ የአቡነ ሀራ እምነት የሚያስተዋውቀው ልጅ እኔ አይደለሁም ምናምን ስላቸው ሰዎች አያምኑም፣ ውሸቱን ላይ ይመስላችኋል። እና እንደዚህ እንደዚህ ነው ብዬ ሁላ ነግረው ነበር። እንደዚህ ከሌ ስልክ እንዲህ ብለኝ ጸበል እሰጥሃለሁ ብለኝ እምነት አመጣልሃለሁ ብለው የነበረ ምናምን እያሉ ነው ምናምን ብዬ ያ ወንድሜ ስለሆነ በአገልግሎት ወንድሜ ስለሆነ ነግረዋለሁ። እሱም ጋር እንደዚህ የሚመጣ ስለ እኔ አለ። ከዛ እሱን ደግሞ እሱም ይነግረኛል። እና እንደዚህ አይነት ነገሮች ስላሉ ነው። አሁን ብዙ ሰዎች በጥላቻም ይመስላቸዋል። ምን ችግርም አለ ያሉ ሰዎች አይደሉም። በቃ እኔ እኔ አይደለሁም። በቃ እኔ እኔ ነኝ። እኔ እሱ አይደለሁም። በቃ እሱ እሱ ነው፣ እሱ እኔ አይደለም። ያንን እንዲያውቁ ስለፈለግኩ ነው እንጂ ምንም መንፈሳዊ ወንድሜ ነው፣ የቤተ ክርስቲያን ልጅ ነው።
እኔ ለእኔም ወንድሜ ነው። አሁን ብዙ ሺ የማልደግፋቸው ከሚሰራቸው part ኦች ለእሱ እነግረዋለሁ። የማይመቹኝ part ኦች ይኖራሉ። ግን በወንድምነት በጣም best ወንድምነት፣ የምንለያይባቸው ቦታ ላይ ደግሞ እንለያያለን። አቋም ላይ፣ አሰራር ላይ ማለት ነው። ምናልባት ፋሽን ስለሆነብኝ ነው። እንደዚህ ሳይሉ መናገር አይችሉም ወይ፣ የሚፈልጉትን መልእክት ማስተላለፍ አይችሉም ወይ የሚለው ጥያቄ ስለነበረብኝ ነው። ስለዚህ መሪው እኔ ነኝ፣ ከኔ በኋላ የመጣ ነው እያልከኝ ነው። አሁን ስለ መዝሙር አነሳለኝ። አንዴ መዝሙር አልበም ሰርቻለሁ ብለህ አንድ መዝሙር ሰርተህ አስመርቁልኝ ብለህ ቲክቶክ ፕሮግራም አስጀምረህ fail አድርጎ ነበር።
አንድ መዝሙሮች
ለምን fail አደረግ?
ግን የሚገርምህ ሚኪዬ፣ እኔ መዝሙር አልበም ይመረቅ አንድ መዝሙር ይመረቅ አላውቅም። የመጀመሪያውን እውነቴን ነው የምነግርህ፣ ማርያምን ዛሬ ስላመጣው ልንገርህ። እኔ መዝሙር መርቀ ዝም ብለህ ከወጣ አንድ መዝሙርም ይሁን ማስመረቅ ነው ይመስለኝ ቲክቶክ። ማርያምን አላውቅልህም፣ እኔ ምንም ነገር አላውቅም። አንድ መዝሙር ሰርቻለሁ፣ ግጥም አላት፣ ዜማ አላት። ሀሳቤ ስለ 666 መግለጽ ነው የፈለግኩት። እኔ ህዝብ ማለት እንዲያውቅ ነው የፈለግኩት። እግዚአብሔር እኔ እንግዲህ ጓደኛዬ ነህ እኮ ወንድሜ ነህ።
አላት፣ ዜማ አላት።
ምን አለ ብጠይቅ እኔ ምን አለ እኔ አሁን የሚቆጨኝ ሰው ብጠይቅ ምን አለ ነው። አንዳንድ የዋህነት፣ ልጅነት፣ ፍጥነትም አለ። መዝሙሬን አወቁ አወጣሁኝ እኔ ጋር ሰራሁኝ፣ ክሊፕ ሰራህልኝ፣ ምን አለ ተሯሯጥነ አላቅልህም። እኔ መዝሙር ማስመረቅ ነው ብዬ ጨርሼልህ ደምድሜልሃለሁ። Flash አለ ዩቲዩብ ምናምን አዘጋጅቼልህ መማር TikToker ጋር አድኩኝና አክባሪ ነች፣ የሰማይ አምላክ ያክብራት እህቴ። በዚሁ አጋጣሚ ሄጄ ሳስተዋውቅልህ መጡ ቄሶች። መቼም አይወዱም አንዳንድ ቄሶች፣ ቄስ ለቄስ አይስማማም። ይሁን እኔ እንጃ የሆነ መጣና አንድ ቄስ የሆነ ድንጉርጉሩን ፈጠረው፣ ጥያቄ ፈጠረ። መማርን አጨናነቃት። እኔ የማውቀው ነገር የለም። ጓደኞች የቲክቶከሮች ሁሉ የመማር መደወል ጀምረዋል። እኔ አላቅልም ቃል ለሰማይ ለምድር ሚኪዬ፣ እኔ አልበም ይሁን ምን ይሁን መዝሙር እኔ ጨርሻለሁ። ይሄ በቃ ላስመርቅ ነው። እንዲሁም ለአንተ ሁሉ እኮ ነግሬሃለሁ። መዝሙሬን ላስመርቅ ነው ጨርሻለሁ ብዬ ክሊፑን ስሰራ አውርቻለሁ። ለካ እንደዚያ የለም አሉ step።
የእውነት እግዚአብሔር እውነቴን ነው። በቃ ገረመኝ፣ እኔ ገረመኝ። መማርዬ ቆየች አወራን፣ ሀሳቡ እንዲህ ነው አስተማሩኝ። አይ እኔ አልኩኝ ከስር ያለዋል አላውቅም ለካ እንዳ እንደዚህ ነው ምናምን።
አንደኛ ደግሞ ያልጠራቸውን መምህራን፣ ትላልቅ መምህራን ፎቶ ላይ ለጥፈ
እርግጡን ለመናገር የጠራኋቸው አሉ።
ጠርታቸው ነበረ?
አይ እሱም ጋር አያጋኑት፣ የጠራኋቸው በሰውም ያስጠራኋቸው አሉ። ግን ቲክቶክ platform ይመጣሉ ብለህ ማጠበቃቸው view grace እንዲኖረው ነው የተጠቀምኩት። አልዋሽም። ያው ኑረው ቲክቶክ ላይ ላይመጡ ይችላሉ፣ አገልግሎት እንዲያገለግሉ። መምህር ጳውሎስ አሁን የትህትና ባለቤት አይደል? የትስ ቢመጣ ምን ችግር አለ? መምህር ዘላለም ደውለህ ብትጠይቀው በጣም መልካም ሰው። መምህር ሄኖክ በጣም ትሁት ታዛዥ ሰዎች ቤተክርስቲያን አሉ የሚባለው ትሁታን ናቸው። እኮ አትቶተ ርዕስ ባይዘ ከፍ ነው የሚያደርግ። ዝቅ የሚባል የተናቁበት ቦታ ሲገኙ አባ ቢሾይ ታሪክ እኮ ነው። ያ በቁስል አምሳል ያ ተተራራው አናት ጫፍ ላይ ተቀምጦ ሁሎችም እያለፉ ሲሄዱ እግዚአብሔር ማየት ነው፣ እኔንም ውሰዱ ሲላቸው እየናቁ አባ ቢሾይ መጨረሻ ያሸከመው በረከት ማለት ቤተክርስቲያን በጣም ከፍ የሚያደርገው ትህትና ነው። ትሁታ ከተገፉ ተተገፋዩ። እኔ አሁን ሚኪ መንክር ሚዲያ ልቤ ውስጥ አለ። ከማከብራቸው ሰዎች ብትል መንክር ሚዲያ ነው። ከሚዲያ ከዩቲዩብ ለምን እንደሆነ ታውቃለህ? በዛን ሰዓት ሰው ሳያስጠጋኝ፣ እኔ famous ባልነበርኩበት ሰዓት ሳይንቅ ከጎኔ የቆመ support ያደረገኝ በጣም መልካም ጓደኛዬ ነው። የትም ምንም ቢለኝ ለመንክር እንዲያውም ውለታውን አልከፈልኩም፣ እግዚአብሔር ውለታ ከፋይ ስለሆነ። ግን ልቤ ውስጥ አለ። ልጅም ቢሆን የመንክርን መልካምነት የሆነ ጊዜ አስታውሰዋል። ስገፋ ነው እንጂ እንዲህ ለማለት አይደለም። ግን እኔ already በዚያን ሰዓት fresh ከመሆን አንጻር እቺ አንድ መዝሙር ብርቄ ሆኗል።
ግጥምና ዜማ ያላት።
ግጥምና ዜማ አላት። እኔ እኮ ስንት መዝሙር አለ፣ አንተም ብጠይቅ እኮ እንደዚያ ያልበላም አለፈ እንግዲህ።
ይሁን፣ መልካም ነው። እንግዲህ ያው በወቅቱ ጥያቄ ስለፈጠረ ወይም ደግሞ ብዙ ሰዎች ሲተቹ ስለነበረ ነው ያነሳሁትና እዚህ መንክር ሚዲያ ላይ ተበድለናል ወይንም ደግሞ ቤተክርስቲያኒቱ ኃላፊነት የሰጠቻቸው አካላት ቤተክርስቲያኒቱን እየበደሉ ነው ያለች እህታችን በተደጋጋሚ የመጣች፣ እንዲሁም ደግሞ በተለያዩ social media ዎችም በተመሳሳይ ስለዛ ጉዳይ ሲጠቀስ የተሰማ አንድ ገዳም አለ፣ ስውሯ ማርያም።
ፈጥሮ ነበር። እውነት ነው።
እዛ ስውሯ ማርያም ሄዳችሁ ነበረ፣ አስተዋውቃችሁ ነበረ። ማለት ከተተቸህበት አንዱ እሱ ስለሆነ ነው።
እሺ።
ምን ላይ ደረሰ? አሁን ላይ ያለው ምንድን ነው?
By the way እኔ ስውሯ ማርያም የሄድኩኝ እውነቱን ለመናገር ተጋብዤ ገዳም እንደ ማንኛውም ሰው ገዳም እንደሚሄደው ነው የሚሄደው። አንዳንዴ ሲጮጯ የሆነ ገዳም ሲጮጯ የሆነ ጊዜ የሆነ ሚጣቅ ይባላል፣ የሆነ ኩኬልሽ ሰሚነሽ ምናምን አይባልም፣ አቡነ ሐራም እንደሚባለው ስሰማ መጀመሪያ የሄድኩት አገልግሎት ለዚያ ነው። መጨረሻ ግን በሰው ጠርቼ ነው። እኔ የሚገርመው ውስጥ ላይ ያለው የተድበሰበሰው ሌላውን ጉድ አላውቅልም። ሚኪዬ፣ እኔ በህይወቴ ዋጋ የሚያስከፍለኝ ነገር ይሄ ቀጥታ እኔ ፊት ለፊት ዝም ብዬ የመጣልኝ ነው የምናገር። ፊት ለፊት ነው የምሄድ። ሰው አሁን እንዳንተ ቀርቦ ካላየ እኔ ዋህነት አያይም። ፊት ለፊት መሄደው ነገር ብቻ ስህተት እንደሆነ ነው የሚያይ። ሊያርመኝም አይወድ አይፈልግም። ስለ እኔ ጥላቻ ሲያወራ፣ ከንቱ ስም ሲሰጥ፣ የሆነ ነገር ቀጥታ ሳደለ እኔ ያየው መልካም መልካሙ ነው። ማምላክ ምስክሬ ናት። ሚኪዬ፣ አዳራሽ እየተሰራ ነው፣ ቤተክርስቲያን እየተሰራ ነው። ያ ሁሉ በሺ የሚቆጠር ህዝብ ጸበል ጀሪካ ያገር ነው። ሩጫ ድብልቅልቅ ነው ገዳሙ ላይ። ትንሽ እኔ አቡነ ሐራ ግማሽ ሰው ነው ያለ እዚያ ድብልቅልቅ ሳየው surprise ነው የሆንኩት። እሰይ መድኃኒዓለምን የሚያመልክ፣ በድንግል ማርያም ምልጃ የሚያምን የተዋህዶ ልጅ የሆነ ቋጠሮ እየተፈታለት ነው። ሆስፒታል በሚል የሚያወጣውን ትቶ በድንግል ማርያም በስውሯ ማርያም እየተፈታ ክፉ ነገር ሊኖር ይችላል። ወሬውን ሰምቻለሁ፣ አይቻለሁ እኮ የሚወራው ነው። እስኪ ክፉን ነገር ለባለቤቱ ለዲያብሎስ እንስጠውና እኛም ምክር ላይ እናምጣው። መልካሙን ነገር ስራ እንስራ። ይልቅ አብረው የሚሄዱ ብዙ ሰዎች አልነበሩም? ዘጠኝ ነን ምናምን እኮ ነበር። ቀጥቀጥ ነው። በደንብ ጥያቄ ነው ተነሱ ማውራት ስለማያስ በደንብ ጥያቄ ተጠይቅቶ ተብላልቶ ተብላልቶ እኔ ግን ያየሁትን ስለመሰከርኩ ብቻ ነው። ክፉን ነገር እናስተካክለው እስቲ እንመካከል። አሁን ብዙ ነገር እየተወራ ላይ የከሌ ልጅ ወልዷል፣ የከሌ ደፍሯል፣ የከሌ ዘማሪት እንዲያርጋ፣ የከሌ ምናምን ምናምን። አንዳንድ ምቀኛ ዘማሪዎች ሳታውቅም ሰው እንዲጠፋ ዘማሪ እንዲጠፋ የሚፈልጉ፣ ሰው ግፍ የሚያስደስታቸው፣ በእነሱ እንዲደረግ የማይፈልጉትን ሰው ላይ እየተደረገ ግፉን ጽዋውን ዝም ብለው የሚያሳልፉ የሉም ብለህ ነው? አሉ፣ ብዙዎች እኮ አሉ።
እና እግዚአብሔር ከባት ያበሳ ነው። ስንት ኃጢአት ደብቆልን ስለ ሰው ኃጢአት ከምናወራ ሚኪ አድሉ ለኃጢአት አለ ሳይሆን አድሉ ለጽድቅ። እስኪ ወደ መልካም ነገሩ እናድላ፣ ክፉን ነገር ለባለቤቱ ለዲያብሎስ እንስጠው፣ እንመካከር በጓዳችን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳለመታደል ሆኖ የአንዱን ገመና አንዱ ሲያወራ አንዱ ወጠን አደባባይ ስንዝረከረክ ነው የምንገኘው። እስኪ አንድ የሌላ ቤተ እምነት ተከታይ እስኪ ንገረኝ ስለ ሃይማኖቱ እንዴ በየቤቱ ያለ ጉድ፣ በየቤተ እምነቱ ያለ ግፍ መከራ ጽዋው ሞልቶ ተርፏል። ግን አይወጡም እነሱ፣ አደባባይ ሚስጥር ላይ ነው። እኛ ሁሉ ነገራችን ሚኪዬ ቲክቶክ ሆነ፣ ግልጽ ሆነ። አንዳንዴ እንብሰል እስኪ፣ ውስጥ ለውስጥ የምናስተካክለውን ነገር እናስተካክል። እንዲሁ በዛ ዘመን ያቺ ዘማዊት ሴት ኃጢአት ሰራች፣ ዘሞተች፣ ገለሞተች ብለው ደንጋይ ደንጋይ ይዘው ሁሉ ደንጋይ ሊወግሯት ወደ ክርስቶስ ኢየሱስ ፊት የመጡ እነዚያ ፈራጆች፣ እስኪ ኃጢአት የሌለበት ከእናንተ ፊት ኃጢአት የሌለበት ሰው ብቻ ይውገራት። በዚያን ሰዓት ኦሪትም አልነበርም፣ ኃጢአት በግንባራቸው ይጻፍ ነበር። የአንዱ ኃጢአት ከአንዱ ይበልጣል። ማን ይውገራት ይችን ሴትዮ? በቃ ጻድቅ ናት። እንዲሁም ሁሎችም ትተው ሄዱ እንዳይወገሩ። እቺ ሴት የት ናቸው ከሳሾች? አንቺን የከሰሹሽ በይሽ ለካህን ራስሽን አሳይ፣ ከእንግዲህ በኋላ ይህን አታድርጊ። ክርስቶስ ኢየሱስ ይትትና እንዲያደርጉ የዛማኑኤል ኃጢአት እኮ ያልታየ ኃጢአት ቢመረመር ሚኪ micro second ከዚች በር መውጣት አልችልም። ምትታይችን ጥቂቷን ኃጢአት ይዞ ስለ እኔ ኃጢአት ሲያወሩ መዋል ምን ይጠቅማል? እኔ ወደ ጽድቁ መንገድ እንመጣ መምከሩ ይሻላል፣ ማስተማሩ ይሻላል፣ መገሰጹ ይሻላል።
ስለዚህ ስውሯ ማርያም ላይ ያሉትን ችግሮች አውቃለሁ፣ ግን መልካሙን ነገር ብናገር ይሻላል ብዬ የተናገርኩት ነው።
100%፣ 100% ምንም አልዋሽም።
ግን ደግሞ ሰዎች ተበደልን፣ እንደዚህ ተሰቃየን፣ ታገትን፣ እንደዚህ ክፉ ነገር ደረሰብን እያሉ ያው ሚዲያ ላይ ስላወሩ የእነሱን ድምፅ ማፈን ይሆናል የሚል ሀሳቦች ነበሩ በወቅቱ።
ማስተካከል እኮ ማፈን አይደለም፣ ተነሱ እኮ ከዚያም በኋላ በጣም ብዙ አፋቸው የሚከፍቱ ልጆች እኮ ተነስተው ነበር። ብዙ ብልግና የሚያወሩ ጸያፍ፣ ምንም አታውቃቸው ታይቶ የሚያውቁ የሰው ንግግር ነው ወይ ምንድን ነው ስለ ሰው አንድ ሰው እንደሚያወራ ብለህ የምትናገረው? ሚኪ አንተ አስተዋይ ነህ፣ በእድሜ በጣም ብዙ ዘመን ያሳለፍክ ትልቅ የቤተክርስቲያን role model ነህ ለእኔ። ትዕግስት፣ እርጋታ መንገድ በሙሉ ስለሚያስደስተኝ ነው እንጂ እዚህ ፖድካስት አልቀርብም። By the way ፖድካስት አሁን የራሴ ያለ አልቀርብም ነበር። ስለማከብርህ መነሻዬ መድረሻዬ ወንድሜ ከእግዚአብሔር በታች ያለኝ ስለሆንክ በዚሁ አጋጣሚ ይህንን ልገልጽ እወዳለሁ። በጣም ማከብርህ ሰው ነኝ እና ክፉን ነገር ብንተው ሚኪ አይጎዳም፣ መልካሙን ነገር ከዚያም በኋላ ሀሳቡን ለመፍታት እንዲሁም ማርያምን ውስጥ ላይ ስገባ አንዱ የሆነ በጥቅም ተጣልቶ ነው፣ የሆነ ነገር ነው፣ የሆነ ነገር ገኖ ነው፣ የሆነ ነገር ተፈጥሮ ነው። ዝም ብለህ የገነነ ነገር የጮኸ ነገርም ልታይ ትችላለህ። ነገሮችን ለማስተካከል ነው እንጂ የተለየ ጥቅም አግኝተህ የተለየ ነገር ለማድረግ እኔ ሲደመር ማንኝ የሰው እንትን ለመሸፈን እኔ ባይዘ ተራ ሰው ነኝ።
አልተከፈላችሁም?
የሚገርምህ ነገር ብዙ እኔ 300,000 ብር በእጁ ሁሉ ተሰጠው ብሎ ያወሩ ሰዎች አሉ። በዚህ ሰዓት እግዚአብሔር ይቅር ይበለኝ ሚኪ፣ እኔ 300,000 ብር ለሰው እሰጣለሁ፣ ሰው አይሰጠኝም። ሰው በ300,000 ብር እኔን አይልከኝም። ለቤተክርስቲያን ከሆነ በነፃ ልትልከኝ ትችላለህ ሚኪ፣ ማርያምን አልዋሽም። አሁን ራሴን ገንብቻለሁ። ክብር ለአባቴ፣ ክብር ለእነ ወልድ አረጋዊ አባቶቼ፣ ስንት ባለሀብት ጓደኞቼ፣ ቤተሰቦቼ አይዞ የሚሉኝ እዚህ የመድረሴ ምክንያት ብዙ ሰው ከጀርባ ያለ። አሁን ልንገርህ፣ ባለስልጣን ብትል፣ ባለሀብት ብትል፣ ነጋዴ ብትል፣ መምህር ብትል፣ ዘማሪ ብትል፣ አሁን ለምን የሚዲያ ሰው ነኝ፣ ፊት ለፊት ነኝ፣ ሰው ተቀባይነት አለው። ሁሉም እኔ ጋ ነው ሲያሸረግድ የሚውለው። ቢሮ የረፍት አያገኝም። እስካሁን ስንት ስልክ ተደውሏል። ቢሮ ስንት ሰው ወረፋ ይጠብቀኛል። ምንም ሳላጋንን ነው የምነግርህ። አሁን ላይ ያን ያክል የለም። ቃል ለሰማይ ለምድር 300,000 ብር አልተከፈለኝም። ሚኪዬ ብሬን ማን ነው የሚከፍለኝ? ለምንድን ነው ብር የሚከፈለኝ? ስለ ቤተክርስቲያን ጉዳይ አልሰማሁም። ሲከፈልም ያየሁት የለም። ሰዎች ግን አውርተዋል። ወሬው ነበረ። እኔ ግን እንዲህ ሲባል ይሄ የቤተክርስቲያን ጉዳይ ነው። በቤተክርስቲያን ጉዳይ ቤተክርስቲያን ያገባኛል የትም ቦታ። እንዲሁም በቅርቡ ዝቋላ ሄጄ ነበር ሚኪዬ። ሰሞኑን ዝቋላ ሰሞቶ ነበር የለ ዝቋላ ጫካ ውስጥ ገብቼ እኮ ቪዲዮ የሰራው ሰው ነኝ። እስኪ ግባ እናየው ሄጄ ማለት ነው። መኪና አላስገባም ብሎ ላይ እንዲሁም ጉዞ አሁን ሐምሌ 5 አዘጋጃለሁ ዝቋላ። እኔ በቤተክርስቲያን ጉዳይ ፈርቀዳጅ ነው እንጂ ሰው ትውልዱ እንዲያዝን አልፈልግም። በዚህም ያዘኑ ካሉ ይቅርታ ስውሯ በመሄዴ ግን ያ የፈውስ ቦታ ግን መቋረጥ የለበትም። አሁንም ሰው ተስፋ ተስፋ ቆርጦ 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 የመጨረሻው መጽናኛው የእግዚአብሔር ቤት ነው። በዛች በቀን በሄድኩት ዕለት ስውሯ ማርያም ካሜራዬን ደቅኜ ስጠይቅ በጣም ብዙ ታምር ነው ያየው እና ከዚህ አንጻር ነው ወንድሜ ስለተረዳ እግዚአብሔር ያክብርህ። ክፉን ነገር እንተው፣ ወደ መልካሙ ነገር እንምጣ። የምስማማበት በህይወት ላይ ይህ ነው። የህይወቴ መንገድ ይህ ስለሆነ።
በጣም ጥሩ።
እኔም እስካሁን ሰዓት የጠየቁ ጥያቄዎች በ social media ው ላይ ባለ ተሳትፎ በአገልግሎት ላይ የሚነሱብህ ጥያቄዎች ይሄ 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 ተብሎ ቀጥታም በተዘዋዋሪም የሚነሱብን ጥያቄ face to face መመለስ ስላለብህ ነው እና በዛ ልክ ነው የሚታሰበው። ዞሮ ዞሮ ሰው ከነ ድካሙ ይጠቅማል ብሏል ሊቀ መዘምራን ቴዎድሮስ። ሁላችንም እስከነ ድካማችን እንጠቅማለን። ማንም ሙሉ አይደለም። እኔ 1000 ጉዳይ 1000 ደካማ ጎን ይኖርብኛል። አንተ ደግሞ በተዘዋዋሪ ሌላ 1000 ሁላችንም ከነ ድካማችን እንጠቅማለን።
አለብኝ ብዙ።
ሌላውም እስከነ ብርታቱ እስከነ ድካሙ ይጠቅማል። ሁሉም በየራሱ ለቤተ ክርስቲያን ያገልግል። ሰርቶ ደግሞ ተለውጦ ገንዘብ የሚያገኝ ከሆነ ደግሞ ሰርቶ መለወጥን ቤተክርስቲያን ስለምትደግፍ ሰርቼ እለወጣለሁ፣ ሰርቶ ተለወጥ ብቻ። ትልቁ ነገር የሰው ላብ የሰው ገንዘብ ቀጥታ ባልሆነ መንገድ፣ ቀጥታ ማለት ምን ማለት ነው? ገንዘብ ስጭኝ ብሎ ለምኖ እንካ ብሎ ተሰጥቶ ከሆነ አምኖበት የሰጠ ነገር እስከሆነ ድረስ ማንም ሊጠይቅ አይችልም።
እውነትን ነው።
እኔ ገንዘብ ከሰጠው ሚኪያስ ለእንትና ሰጥቶት እሱ ከተቀበለ ብሎ የሚናገረኝ ካለ አይሆንም።
አምነህበት
እኔን ግን አታለኸኝ ወይ ለቤተ ክርስቲያን ልሰጥ ነው ወይ ለሆነ አካል ልሰጥ ነው ለሆነ ነገር ላደርግ ነው። ቅድም እንዳልኩ በእምነት ሽያጭ በተለያየ በቃ ይሄ indirect ባልሆኑ መንገዶች ከሆነ ይሄ ከፈጣሪም ያጣላል። እግዚአብሔርም ቀኑን ጠብቆ ይፈርዳል፣ ያጋልጣል።
እውነት ነው።
የሆነ ቀን ይኸው እንደምታየው አይደል ሰሞኑን ልጅ 15 ዓመት የምናምን ልጅ እየዛሉ እየወጡ ነው አይደለ? ልጆቻቸውን እየያዙ ቀኑን ጠብቆ ወጣ። አየህ፣ ነገም ያንተም ቀኑን ጠብቆ ይወጣል፣ የኔም ቀኑን ጠብቆ ይወጣል። ትልቁ ነገር ምንድን ነው? ለእግዚአብሔር የሚመቸውን በቃ direct በሆነ መንገድ መጠቀም ያለብንን መከፈል ያለብንን ነገር እንከፈላለን። በህገ ወጥ መንገድ ከሆነ ግን እግዚአብሔር ቀኑን ጠብቆ ስለሚያጋልጥ በዛ ልክ ነው እኔ የማስበው።
ይከፍላል ዋጋ።
እና የመጨረሻ ለ2 ደቂቃ አማን እቺን ሳልናገራት አልወጣም የምትላት መልእክት ካለች እሷን ድል ስጠና።
እኔ የማመሰግነው እግዚአብሔር ምስክሬ ነው። ከሁሉም በላይ ከኢትዮጵያ ሕዝብ አሁን ካሉ በሺ የሚቆጠሩ አሜሪካ፣ ጀርመን፣ አውስትራሊያ፣ ስዊዘርላንድ፣ ዱባይ በየዓለሙ ክፍል ያሉት ሰዎች ያስተዋወቀኝ አንተ ነህ። ብድግ ብዬ ሚኪ እግዚአብሔር ማርያምን መንክር ሚዲያን በጣም ነው የማመሰግነው።
ኧረ በፍጹም በፍጹም።
ትልቅ ቦታ ያደርስልኝ። እኔም የበኩሌን ደግሞ ውለታ መላሽ ያደርገ የመንክር ሚዲያን ውለታ እንዳልበላ ወደ ህዝብ ያመጣ እሱ ነው። እንዲሁም አንድ የራሱ ሆህተ ብርሃን ያወራችን ሰምተሃታል አይደል? ብዙ እንዲህ እንዲህ ነፍስ ነፍስ የሆኑ እህትና ወንድሞችን አፍርቼበታለሁ። በጣም አዛ የሚገርም ሚኪ እስከ 1 ሚሊዮን ብር ሁሉ እኮ ካሜራ እና ምናምን ዕቃ ግዛ ተብዬ እኮ ተሰጠ ያውቃል። ይህ ሁሉ ያንተ ውጤት ነው። ስልክ ተገዝቶ ልኮልኝ ያውቃል። ብዙ ነገር አግዘውኛል። እኔም ደግሞ direct ደግሞ አግዙ ብዬ አውቃለሁ። ምንም እነ ወልደ አረጋዊ አሁን 201 ሚሊዮን ብዙ ብር የሚረዱኝ አሉ። ኧረ ክብር ለመድኃኒዓለም። ለዛ ነው አሁን እንደዚህ ያልኩ፣ እንደዚህ ብር ብዬ እንዲህ ብዬ አላገኝም ያልኩ እና እዚህ ቦታ ያደረስከኝ መንክር ሚዲያ ወንድሜ ነህ። የቤተክርስቲያን አምላክ ከፍ ያድርግህ፣ እግዚአብሔር ውለታህን ይክፈል። ከዛ ቀጥሎ የኢትዮጵያን ሕዝብ በጣም ነው የማመሰግነው። በጣም የመጨረሻ የምናገረው አማን ፖለቲከኛ የለም። በህይወቴ ዓለም ላይ በጣም የምጸየፈው የምጠላው ነገር ፖለቲካ ነው። ፖለቲካ በሄደበት ሁሉ መሄድ አልፈልግም። መድኃኒዓለም ብዙ ሰዎች እንዲህ አልወድም። እኔ ምን ሁኜ እንደሆነ አላውቅም። ከልጅነቴ ሁሉ አንዴ የተማሪ ፖሊስ ፕሬዚዳንት አደረጉኝ። እኔ በሌለሁት በሉ በሉ በነጋታው እኔ አልወድም እንዲህ አይነት ነገር ምናምን አልወድም። የተማሪ ምናምን ነበርኩ አልወድም። እኔ ተው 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 ይቅርብኝ አልኳቸው። በጣም ነው የምፈራ፣ አልወድም። እግዚአብሔር የማገለገል ነው የምፈልገው። Big respect big ለኢትዮጵያ ሕዝብ በጣም ትልቅ ክብር አለኝ። ኢትዮጵያዊ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነኝ። እኔ ደግሞ ብሳሳት መምከር ይችላሉ፣ ማስተማር መገሰጽ ይችላሉ። ያስከፋሁት የበደልኩት ሰው ካለ ደግሞ ይቅር በይንተ እግዚአብሔር ነው። ይቅር በሉኝ፣ ሁላችሁም ይቅር በሉኝ። ይህንን ነው የማምንበት። ሁላችሁንም ይቅርታ ጠይቃለሁ። ሁሉን ዓለም ላይ ያላችሁ ሁሉ በእኔ የተከፋችሁ ያዘናችሁ ይቅርታ። ሰዎቹ ከኛ እምነት ውጭ ሆናችሁ ያልተደሰታችሁ በእኔ አገልግሎት እግዚአብሔር ይቅር ይበለን ሁላችንም። እሱ የራሴ አቋምና የራሴ ሃይማኖት ስለሆነ ይህንን ነው ምን ሁሉንም ይቅርታ ጠይቃለሁ።
መንክር ሚዲያን ግን ቃላት ያጥራያል። እግዚአብሔር ዋጋችሁን ይክፈለው። አመሰግናለሁ።
ጋዜጠኛ ነጋሽ በዳዳ ታስሯል። ጋዜጠኛ ነጋሽ በዳዳ እንደምታውቁት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘብ ሲቆም ጥፋቶችን ሲያይ ለምን እያለ የሚከራከር፣ የሚሞግት፣ ለቤተክርስቲያን እየቆመ የምንወደው የምናከብረው ወንድማችን ነው። እንዲሁም እንደ ሀገርም እንደ ባህልም የሚጠፉ የሚበላሹ ትክክል ያልሆኑ ነገሮችን ሲያይ ሀሳቡን በመግለጽ እናውቀዋለን። እንዲሁም ከቀድሞ ጀምሮ በናሁ ቲቪ ላይ፣ በፕራይም ቲቪ ላይ፣ በማህበር ሚዲያ እንዲሁም ደግሞ አሁን እስከታሰረበት ቀን ድረስ በነጋሽ ሚዲያ ሀሳቡን በነፃነት ሲገልጽ፣ ለቤተ ክርስቲያን ሲከራከር፣ ለሀገር ሲከራከር እናውቀዋለን። በፌዴራል ፖሊስ ቁጥጥር ስር አውለውት በእስር ላይ መገኘቱን ከቤተሰቦቹ ያገኘነው መረጃ ያመለክታል። ስለዚህ ነጋሽ በዳዳ ለሀገርና ለቤተ ክርስቲያን ሀሳቡን ከመግለጽ የዘለለ እንደ ቅርብ ወንድም ምንም ነገር ሲያጠፋ ወይንም ሀገርን የሚበድል፣ ቤተ ክርስቲያንን የሚበድል፣ ዜጎችን የሚበድል ነገር ሲናገርም ሲሰራም አይተነው አናቅም። ምናልባት የታሰረበትን የተከሰሰበትን መልእክት በግልጽ ባላውቅም፣ ነገር ግን በድፍረትና በሙላት ለቤተ ክርስቲያንና ለሀገር ድምፁን በማሰማቱ በተደጋጋሚ ዛቻዎችና ማስፈራሪያዎች እንደሚደርሱበት እናውቃለን። በየትኛው ምክንያት እንደታሰረ ግን እስካሁን በግልጽ አልታወቀም። አሁን የሚገኘው ሜክሲኮ በሚገኘው በፌዴራል ፖሊስ ማረሚያ ወይንም ጊዜያዊ ጣቢያ ይገኛል። የሚመለከታችሁ የሚዲያ ሰዎች ነጋሽ በዳዳን የምታውቁ ድምፅ እንድትሆኑትና ለምን እንደታሰረ እንድትጠይቁ በእግዚአብሔር ስም እናሳስባለን። መልእክቱን ለብዙዎች እንዲደርስና ብዙዎቹ ጋር ደርሶ ብዙዎቹ ድምፅ እንዲሆኑት share እንድታደርጉ አሳስባለሁ። አመሰግናለሁ።
መንክር እግዚአብሔር።